በተለምዶ የሰመመን ባለሙያ ይባላል፣ የማደንዘዣ ባለሙያ ይባላል። ግን እነዚህ አባባሎች ሙሉ በሙሉ ሙያውን አይገልጹትም። ስለዚህ ሙያውን ስለማይገልጹት የአነስቴዥያ ባለሙያ ብለን ነው እኛ በአብዛኛው የምንጠቅሰው። የአነስቴዥያ ባለሙያ በተለይ ሐኪም ሆኖ በሕክምናው ዓለም ቆይቶ ተጨማሪ 3 አመት ስልጠና፣ specialty ስልጠና ከተሰጠው በኋላ anesthesiologist ይባላል። ስለዚህ anesthesiologist ማለት ሐኪም ሆኖ ግን የአነስቴዥያ ስራ የሚሰራ ማለት ነው። በእንግሊዘኛው analgesia፣ amnesia and muscle relaxation እንለዋለን። ሶስት ነገሮች በአንድ ጊዜ የሚሰሩበት ነው። ስለዚህ analgesia ማለት ህመም እንዳይሰማው ማድረግ ነው። ስለዚህ ህመም ማስታገሻዎች የተለያዩ መድኃኒቶች ይሰጡታል። አንድም አይነት ሁለትም ሊሆን ይችላል። Amnesia ማለት እንዳያስታውስ፣ እንዳይሰማ ለማድረግ እሱም የተለያዩ መድኃኒቶች አሉ። በሶስተኛ ደረጃ ደግሞ እንደ ኦፕራሲዮኑ አይነት እንዳይተነፍስ ማድረግና ማሽኑ እንዲተነፍስለት ማድረግ። ስለዚህ እነዚህ ሶስቱ ስራዎች የሚሰራ ነው። ስለዚህ እነዚህ ሶስት ስራዎች ማደንዘዝም አይደሉም፣ ሰመመን አይደሉም፣ ሰፊ ስራዎች ናቸው። ኦፕራሲዮን ክፍል ገብቶ መድኃኒት ከመሰጠቱ በፊት በክሊኒክ ምርመራ እናካሄዳለን። ይሄ pre anesthesia clinic ይባላል። Pre anesthesia ማለት ቅድመ ሰመመን ወይም ቅድመ ማደንዘዣ የሚደረጉ ምርመራዎች ማለት ናቸው። ይሄ ለምንድን ነው የሚጠቅመው? እንግዲህ ታማሚ ኦፕራሲዮን ሊያደርግ ሲመጣ ህመሙ ኦፕራሲዮን የምትደረገዋ ብቻ አይደለችም። የልብ ህመም ሊኖረው ይችላል። የመተንፈስ ችግር ሊኖረው ይችላል። ሌሎች የኩላሊትም የጉበትም ሊኖረው ይችላል። ስለዚህ እኛ ይህንን በመመርመር የትኛው መድኃኒት ለዚህ ሰውዬ ይሆናል፣ የትኛው መድኃኒት አይሆንም ብለን እቅድ ለማውጣት ከኦፕራሲዮን በፊት በዚህ በ pre anesthesia ክሊኒካችን ምርመራ እናካሄዳለን። በደንብ ስለ ሙያው ይታወቃል፣ ትንሽም ይታወቃል ብዬ አላስብም። Anesthesia ገዳይ አይደለም። በጣም እንደ እድሜያቸው እንደ የህመማቸው አይነት የተለያዩ ነገሮች ይከሰታሉ እንጂ በማደንዘዣ የሚሞቱ ሰዎች ብዙ አይገጥሙንም። ግን ህብረተሰቡ ወደ ኦፕራሲዮን ሲመጣ ስለ እግሩ መቆረጥ ወይም ስለ እጁ መቆረጥ ወይም ስለ ሆዱ ላይ የሚሰራው ሳይሆን ስለ ማደንዘዣው ነው በጣም የሚጨነቀው፣ ቤተሰብም በሽተኛው። ይሄ ሙያ ብዙም አናውቀውም ነበር። ኦፕራሲዮን ይሰራል ነው እንጂ በኦፕራሲዮኑ ጀርባ ማን አለ የሚለው ብዙ እውቀት አልነበረንም፣ እንደኔ አይነት ሐኪሞችም። በኋላም እዚያ ካጠናሁት በኋላ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል አስተማሪ ስለነበርኩ የዚህ ሙያ ጥናት አካሂደን ነበር። ስንቱ ተማሪ፣ ስንቱ የሕክምና ተማሪ ይህን ሙያ ያውቀዋል ብለን አጥንተን ነበር። እውነትም ምን እንደሚሰራ፣ ምን ምን ክህሎቶች እንዳሉት almost ብዙዎቹ ማያውቁ ሆኖ ነው ያገኘናቸው። የሙያው የመታወቅ እድሉ በጣም ትንሽ ነበር። ከዚያ በኋላ ግን በ undergraduate ስልጠና ላይ እያሉ ይህንን የሚያውቁበት መንገድ ተመቻቸ። ብዙ ሐኪሞችም ወጣቶችም እያወቁት መጡ። ስለዚህ አሁን እኔ ስማር እኔ ብቻዬን ነው የተማርኩት። አንድ ሰው ከኔ በፊትም አንድ ሰው ነበር። በኋላ ከ3-4 ዓመት በፊት ይሄ ሁሉ ከተሰራ በኋላ ጤና ጥበቃም ድጋፍ አድርጎ ምን ያህል እንደሚጠቅም ለሰርቪሱ በዚያም በኩል ከጤና ጥበቃ ጋርም አብረን በመስራት በአሁኑ ጊዜ እንደ ሌላው department 10፣ 20 ተማሪዎች የሚገቡበት የትምህርት ክፍል ሆኗል። ኦፕራሲዮን እንዲሰራ anesthesia መኖር አለበት። ካለ anesthesia ኦፕራሲዮን አይሰራም። ግን አሁን በቀዶ ሕክምና ጥሩ እድገት ሲታይ በ anesthesia ው ግን እንደዚህ አይነት እድገት አልታየም። ይሄ ሊታሰብበት ይገባል። ሁለተኛ በቴክኖሎጂ እንግዲህ anesthesia ስንሰጥ እንዳይተነፍስ አድርገነዋል። ብዙ መድኃኒቶች ሰጥተነዋል። ሰውነትን ሊያቃውሱ የሚችሉ እነዚህን ደቂቃ በደቂቃ ነው የምንቆጣጠረው። ይህን በቃ የማያቋርጥ የ monitoring system ነው ያለን። ምክንያቱም የተለያዩ መድኃኒቶች ምን እያደረጉ እንደሆነ መተንፈስ እንዳይችል ተደርጓል። ሰው ካልተነፈሰ ደግሞ መኖር አይችልም። ይህ ሁሉ እንቆጣጠራለን። ግን ይሄ ሁሉ መቆጣጠር የሚያስችሉ በቂ ዘመናዊ የሆኑ አሉን አንልም። ያ መሻሻሎች አሉ። ግን አሁንም በተለይ በገጠሩ አካባቢም ብዙ በቂ የ monitoring system የሌላቸው የሚሰሩ አሉ። ይሄ በፍጹም በፍጹም መሻሻል ያለበት ነው። ትላልቅ ኦፕራሲዮንም ሲሰሩ እነሱን የሚመጥን አይነት የ monitoring እቃዎች ያስፈልጉናል። በገጠርም ቢሆን ለእነሱ የሚመጥን አሉ monitoring። ስለዚህ በዚህ ዙሪያ risk ኡን ለመቀነስ በዚህ ሁኔታ ሰው እንዳይጎዳ በቴክኖሎጂ መታገዝ አለበት። ሶስተኛ በመድኃኒቶች፣ መድኃኒቶቹ አሁን አንዳንዱ ሀገር ከዝርዝርም ወጥተዋል። እኛ ግን አሁንም እየተጠቀምንባቸው ያሉ አሉ። ጎጂ ናቸው ማለት አይደለም፣ ግን እንደ ዘመኑ የተሻለውን መጠቀም ደግሞ ጥሩ ነው። ለበሽተኛውም የበለጠ safe ይሆናል፣ ለአሰራራችንም የበለጠ እኛም ምቾት ይሰማናል። ስለዚህ ያልገቡ ብዙ አይነት መድኃኒቶች መግባት ያለባቸው በጎረቤቶቻችን ሀገሮች እንኳ ያሉ መድኃኒቶች እኛ ጋር የሌሉ አሉ። በጎረቤቶቻችን ያሉ እቃዎች እኛ ጋር የሌሉ አሉ። ስለዚህ እነዚህን በመድኃኒትም በቁሳቁስም በመሳሪያም ቢጠናከር እና ስልጠና ደግሞ ያሉት anesthesiologist ኦች እንደዚህ እኩል በቃ ከዚህ surgery ው ሲያድግ sub specialty ሲኖረው እሱም እንደዚህ ቢሆን ጥራት ያለው የተሻለ አገልግሎት ይሰጣል ብዬ አስባለሁ እና ትኩረት የሚሰጥ ነው። እርግጥ በአሁኑ ጊዜ ከምንም ጊዜ በላይ በዚህ 2-3 ዓመት ትኩረት ተሰጥቶታል ማለት እችላለሁ። ብዙ ልጆች እንዲገቡ እየተደረገ ነው። መሳሪያዎች እንዲገዙ እየተሞከረ ነው። ግን ከዚያ በላይ ያስፈልገዋል።